የተዘራውን የሰው ዘር ሁሉ የሚሰበስብ በቅርብ ይመጣል። አንዳንዶች በአዛዝኤል መንፈስ እየተጨነቁ አእምሯቸውን እየረሱ እርስ በርሳቸው አጸያፊ ግብረ ሥጋን ፈጸሙ። ሌሎች ወገኖች ደግሞ ዳግም በጋድራኤል እየታዘዙ ለኃያላን አባቶቻቸው ለስማቸው መዘከሪያ በጊዮንና በአርዲስ ወንዝ ዳርቻ ሕንፃዎችንና ሐውልቶችን አቁሞ ስለነበር በሐውልትና በግንቡ ስር የሰው ልጆችን ለጣዖት እያረዱ ደማቸውን ረጩ። ሕፃናቶችንም ሴቶችንም ወንዶችንም በግፍ አሰቃይተው ገድለው ሥጋቸውን በልተው ደማቸውን ጠጥተው ይሰክሩና ይንቀዠቀዡ ጀመር። የትውልዱ ግብር ጥንት ጥፋትን መዓትን በራሱ ላይ ካመጣው የመስቴማን ነገድ አይለይም። ሰይጣን አምልኮ ለምልሟል። በየቤተ ርኩሰታቸው የሕፃናት የሴቶችና የወንዶች ደም አእምሯቸውን በረሱ ሳጥናኤላውያን ከንቱ ሆኗል። እንደ ጥንቱ ሥጋቸው ተበልቶ ደማቸው ተረጭቷል። ምዕራቡ በሰው ደም ሰክሯል። የሚያስነውር የተባለውን የሰዶም ግብር ቤተ እምነቶች አጨብጭበው ከመቀበል አልፈው ሥርዓተ ጸሎት ሰርተውለታል። ገሚሶቹ ለአርአያነት ተኩለው ተድረዋል። በዚያ ክፉ ዘመን ሥጋን የለበሰ ሁሉ በምድር ላይ መንገዱን ከእግዚአብሔር ከአምላኩ ለየ እንደተባለ ነገደ ኖህም አሁን ከዚህ ያመለጠ አይመስልም። በመንግስት ላይ ያልተነሳ መንግስት፣ በሕዝብ ላይ ያልተቆጣ ሕዝብ፣ በወንድሙ ላይ በክፋት ያልቆመ ሁሉ ሞኝ ነው። ከንፍር ውሃ የእግዚአብሔር ቁጣ በቀር የሰው ልጅ በዘመነ ኖህ ምድርን ካረከሰበት መንገድ በተሻለ ፈጣሪውን ረስቷል። ከፈጣሪ ቁጣ መዘግየት በቀር የሰው ልጅ ባረከሳት ምድር ላይ የሚቆይበት ሌላ ምክንያት የለውም። እነ ኮሮና የንስሐ ጥሪዎች እንጂ ዓለም እንደሚል የክትባት በሽታዎች አይደሉም። የተዘራውን የሰው ዘር ሁሉ የሚሰበስብ በቅርብ ይመጣል። ንስር ከጠፈር ላይ ሆኖ ከምድር ያለችውን አይጥ በፍጥነት ወርዶ እንደሚይዛት እንዲሁ ከባህር ታላላቅ አሳ ነባሪዎችን ከየብስ ዝሆኖችን በሩቅ እየተመለከተ በቅጽበት ከያሉበት የሚነጥቃቸውና የሚበላቸው ጸዲያ የሚባል ታላቅ የንስር ዘር ነበር። ራአይቶችም ገና ሲመጣ በሩቅ አይተው ከኃይላቸውና ከንቃታቸው የተነሳ ይይዙትና ይገድሉት ነበር። የጸዲያ ጸዳል አሞራ ርዝማኔው በሰው ልጅ ክንድ ከአፍ እስከ ጅራቱ 30,000 ክንድ፣ ከቀኝ ክንፉ ጫፍ እስከ ግራ ክንፉ ጫፍ ከ40,000 ክንድ በላይ ነበረ። ጸዲያ ከእነርሱ በፊት ታላላቅ የምድር አራዊቶችንና ዝሆኖችን አድኖ የገደለና የበላ ነበረ። ራአይቶች ግን ከመዋለዳቸውና ከመብዛታቸው የተነሳ ከኃይላቸውም ጽናት ሊያጠፋቸው አልቻለም። እነርሱ ከምድር ፈጽመው አጠፉት እንጂ። ሰላም ለሁላችን ይሁን። አክሱም ቲዩብ ነው። የእግዚአብሔር መልእክተኞች የሩሃንያ መናፍስት እንዴት ከሜምሮስ ወርደው ከሰው ልጆች ተቀላቀሉ? በሰው ልጆች ላይ ፈቃዳቸውን የፈጸሙት በስጋ ወይስ በመንፈስ? የሰው ልጆች እንዴት በመናፍስት ፍቅርና ስሜት ረኩ? ጂኒ፣ መስቴማን፣ ዘርአ መናፍስት ከየት መጡ? ምንስ ሰሩ? በጊዮን ወንዝ ዳርቻ የታነጸው ባለሶስት ማዕዘን ሕንፃ ምስጢር ምንድን ነው? ኃያላን አዳኞች ስለምን ታላላቅ የድንጋይ ሐውልቶች ተከሉ? በዣን መጽሐፍና በሌሎችም ጥንታውያን የጥበብ ጥቅልል ጽሑፎች ከሜምሮስ ወደ ሰዎች ዓለም መውረዳቸውና ከሰው ልጆች ጋር መቀላቀላቸው ስለሚነገርላቸው የእግዚአብሔር መልእክተኞች የሩሃንያ መናፍስት ምስጢራት መመልከት ታሪኩን ከማወቅ ዘመኑን ከመረዳት ባሻገር የዓለማችን የውድቀት ጉዞ ማሳያ፣ የዓይናችንን የጤንነት ወሰን ያገናዘበ መነጽር ስለመሆኑ ከመርሃ ግብሩ በኋላ ከእናንተ በላይ ምስክር እንደማይኖር እናምናለን። በድጋሚ አክሱም ቲዩብ ነው። ውድ ኢትዮጵያውያን፣ በጥንቷ ኢትዮጵያ ሊቃውንት ሲሞቱ እጃቸው በትዕምርተ መስቀል ሆኖ ግንባራቸው ላይ ይዘረጋል። ከዚያም ግንባራቸው ላይ መጻሕፍት ተነባብረው ይደረደራሉ፣ አብረው ይከፈናሉ፣ አብረው ይቀበራሉ። ብዙ የሀገራችን ሊቃውንት ሲሞቱ ግዙፍ እንደ ሊቃውንቱ ሁሉ የማይደገሙ መጽሐፍተ ጥበብ ጥበባቸውንና ግብራቸውን ከማይረዱ ሕያዋን የሰው ልጆች እጅ ላይ ከመጣል ከሊቃውንቱ ጋር ማንቀላፋት ተችሏቸው የነተዋነይ በደመና የመጫን ጥበብ፣ የነሊቁ አስቁን ከበጋ ሰማይ ላይ ዝናብ የማውረድ ጥበብ፣ የነደብተራ ወጋቸውን በጨለማ ውስጥ ያለ መብራት የሚነበብ መጽሐፍ ለመጻፍ የሚያስችል ቀለም ለመስራት የሚያስችል ጥበብ የተሸከሙ መጽሐፍት ሞተዋል። ገሚሶቹ መጽሐፍቶቹን መርምረን ከምናገኘው ሀብት ይልቅ መጽሐፍቱን ሸጠው የሚበሉት ዳረጎት የበጃቸው ቂሎች እጅ ላይ ወድቀው በክርክር ወፊት የተገኘ የማሽላ ማሳ ሆነው ዜናቸው ጠፍቷል።
የተረፉትም በፈረንጅ ሀገር ልሳናቸው ተዘግቶ በየቤተ መዛግብት ወመዘክር አርምሞ ይዘዋል። ዳሩ ግን የተጻፈበት ቀለም ጉልህ ፊደሉን እንጂ ረቂቅ ምስጢሩን ከኢትዮጵያውያን ወዲያ ለማንም እንዳይገልጡ በአባቶቻችን የጥበብ ቁልፍ ተከርችሞባቸዋል። ከኢትዮጵያ በቀር ልባቸውን ለባዕድ ላይገልጡ ምለዋል። ሰብአ ፈረንጅ ጥበባቱን መመርመር የዕለት ግብራቸው ከሆነ ምዕተ ዓመታት አልፈዋል። ወዲህ ደግሞ የአባቶቻችን ልፋት መና ሆኖ ትውልዱ የተዘጉ ምስጢራትን የሚገልጥበት ትጋት ሊኖረው ይቅርና የተገለጡትን ከተረት የተለየ ክብር የሚሰጥበት ልብ አጥቷል። ልብ ይስጠን ብለን ወደ ቀደመ ነገራችን ተመልሰናል። እንደዚህም ሆነ። በምድር ላይ የሰው ልጆች መብዛት በጀመሩና ቁጥራቸው ከ100,000 ከፍ ባለ ጊዜ ከአምስተኛው ሰማይ በኤረር ክበብ በሜምሮስ ዓለም የሚኖሩ ሩሃንያ መናፍስት በኢዮር ክበብ ወዳለችው ወደዚህች ምድር ኔፍሊምንና ንኤፍሊም ጊያንንም ለማየት ወረዱ። ሆኖም ግን ከንኤፍሊምና ከኔፍሊም ከጊያንም ልጆች ይልቅ የሰው ሴቶች ልጆች መልከ መልካም ሆነው ውበትና ደምግባት ያላቸው የተዋቡና የሚያስደስቱ ሆነው አዩአቸው። የእግዚአብሔር መልእክተኞች የነበሩ ሩሃንያ መናፍስት ለእግዚአብሔር ምን ነው እኛን ከሰው ልጆች መልክና ገጽ አሳንሶ አርቆ የፈጠረን ብለው አማረሩ። እግዚአብሔርም ምድራውያን ለመሆን እንደተመኙና በእርሱ ላይ እንዳንጎራጎሩበት ሐሳባቸውን አውቆ ከሰው ልጆች ጋር በደማቸውና በአእምሯቸው በመንፈሳቸውም ውስጥ እንዲሰራጩና እንዲኖሩባቸው ፈቀደ። በምድራውያን ላይም ሕሊናቸውን እየሳቡ በአእምሯቸው ላይ ሆነው የግብረ ሥጋን ፈቃድ እንዲፈጽሙ ምድራውያን አደረጋቸው። የሰው ልጆችም በመናፍስቶች ፍቅርና ስሜት ረኩ፣ ተደሰቱ፣ እንደ አምላክም አዩአቸው፣ አመለኳቸውም። በዚህ ጊዜ ሩሃንያ መናፍስት የሰው ሴቶች ልጆች መልከ መልካሞችን እየመረጡ በደማቸው ውስጥ አደሩ፣ ሕሊናቸውንም ተቆጣጥረው ገዙት። የሰው ልጆችም ከመናፍስት ሩሃንያ የተለዩ መልከቀና ደምግባት ያላቸውን ወንዶችና ሴቶች ከምድር ዓለም ካሉ ፍጥረቶች መካከል ተገኝተው ተዋልደዋልና ራአይት አሏቸው። እነዚህም በሱባ ጂኒ፣ በግዕዝ መስቴማን ዘርአ መናፍስት፣ በአማርኛ የዛር ውላጅ ይባላሉ። የራአይቶች ወይም የዛሮች ቁመት ከሰው ልጆች ቁመት ይልቅ የረዘመ ነበር። ከነዚህም ጥቂቶቹ ከ10 እስከ 40 የእጅ ክንድ ስፍር ይሆኑ ነበር። በዘመናቸውም የታወቁ ኃያላን አዳኞች ሆኑ። ለስማቸው መታሰቢያ ይሆናቸው ዘንድ ከተራራና ከኮረብታ ላይ ታላላቅ ድንጋዮችን ወስደው ተከሉ፣ መኖሪያ መንደርም መሰረቱ። አንዳንዶችም በጊዮን ወንዝ ዳርቻ ባለ ሶስት የማዕዘን ምስጢር ሕንፃ አነጹ። በሜምሮስ ካለው አዳራሻቸው ጋር ለማመሳሰልና ከሜምሮስ ለሚመጡ ሁሉ መታሰቢያ ሕንፃ ይሆናቸው ዘንድ በድንጋይ እያመሳቀሉ ሰሩት። ሌሎቹም በየሜዳቸው የድንጋይ ሐውልት ተከሉ። በእነዚህ በራአይቶች ዘመን የድንጋይ ሐውልት መተከል ተጀመረ። የሰፈሩበትም ሀገር ሮኒያ ተባለ። ከጤግሮስ ወንዝ ጀምረው በጊዮን ወንዝ ዳርቻ እስከ ውቅያኖስ ዳርቻ አደን አድነው ይመገቡ ነበር እንጂ እንደ ሰው ልጆች በአንድ ሰፈር በአንድ መንደር ብዙ ጊዜ አይቀመጡም ነበር። የጋይንያና የሩሃንያ ልጆች የኔፍሊምም ልጆች ከሰው ልጆች ጋር ስለተቀላቀሉ ረጃጅሞችን ራአይት ሲሏቸው፣ አጫጭሮችን ከሰው ልጆች ጋር የተመሳሰሉትን ጂኒ የዛር ወላጅ አሏቸው። ሁሉም ከተፈጥሮ ባህሪያቸው ሲወለዱ ጀምረው በሚነጋገሩበት የሱባ ቋንቋ ልዩነት አልነበራቸውም። አንደኛው ነገድ የሌላውን ነገድ ሐሳብና ፍላጎት ለመረዳት ይህ የሱባ ቋንቋ ብቸኛው መንገድ ነበር። ነገር ግን ራአይቶች በምድር ላይ በበዙና ስማቸውም ታውቆ ኃያላን በሆኑ ጊዜ በአርማሮስ ንጉሥ እየተመሩ የተፈጥሮን ባህሪ ለመቀየርና የተለያዩ አማልክቶችን ለማብዛት ይፈላሰፉ፣ ያስተምሩ ጀመር። ዛሬም ታላላቆቹ የዓለም የጥፋት መንስኤዎች ናቸው። ኃይልና ብዛት። በኃይል መደርጀትና በቁጥር መብዛትን ተከትለው ዳግም የተፈጥሮን ባህሪ መተውና መቀየር ለመቀየር መጣር ይመጣሉ። አማልክትን ማብዛትና የጥርጥር ፍልስፍና በመፍጠር አምላክ የለም እንዲል ማድረግ፣ የበዙ መናፍስትን መልሶ እንደ አማልክት እንዲቀበል ማስተማር አምላክን ወደ ቁጣ ማድረሻ የመጀመሪያዎቹ የጥፋት እርምጃዎች ናቸው። አንዳንዶችም በአዛዝኤል መንፈስ እየተጨነቁ አእምሯቸውን እየረሱ እርስ በርሳቸው አጸያፊ ግብረ ሥጋ ይፈጽሙ ነበር። ሌሎች ወገኖችም ዳግም በጋድራኤል እየታዘዙ ለኃያላን አባቶቻቸው ለስማቸው መዘከሪያ በጊዮንና በአርዲስ ወንዝ ዳርቻ ሕንፃዎችንና ሐውልቶችን አቁመው ስለነበር በሐውልትና በግንቡ ስር የሰው ልጆችን ለጣዖት እያረዱ ደማቸውን ይረጩ ጀመር። ሕፃናቶችንም ሴቶችንም ወንዶችንም በግፍ አሰቃይተው ገድለው ስጋቸውን በልተው ደማቸውን ጠጥተው ይሰክሩና ይንቀዠቀዡ ጀመር። ለመልካምና ለበጎ ነገር የተፈጠረችው ምድር በግፍና በክፋት ተሞላች። የሰው ልጆች በደልና ስቃይ ከመብዛቱ የተነሳ ደማዊ ነፍሳቸውና ከስጋቸው የወጣው ሁሉ ነፍስ ከምድር ወደ ሰማይ ይጮህ ጀመር። ምድርም ግፍን ተሞልታ በእግዚአብሔር ፊት ተበላሸች። ስጋን የለበሰ ሁሉ በምድር ላይ መንገዱን ከአምላኩ ለየ። ምድር ደም በማፍሰስና በዝሙት ረከሰች። የሰው ልጆችም እንደ ሌሎች የተፈጥሮ ባህሪያቸውን በመጥፎ ግብር ቀይረው የሚያስነውርና የሚያረክስ መጥፎ ግብርን በመፈጸማቸው፣ በማይገባ ግብረ ሥጋ በመርከሳቸው፣ ጾታንም ባለመለየታቸው የሰው ልጅ ሐሳቡና ምኞቱ ሁሉ ፈጽሞ ክፉ እንደሆነ የተመለከተ እግዚአብሔር መልካሙን እንዲያደርግ በሰጠሁት የአእምሮ ፈቃድ የጥፋት ርኩሰትን መርጦ ከክፉ ሥራው የተነሳ ምድር ረከሰች፣ በግፍ ደምም ተሞላች ብሎ ሰውን ባለ አእምሮ አድርጎ በመፍጠሩ ተጸጸተ፣ አጠፋውም። ሰባቱ አርእስተ ኃጣውእ ወይም የኃጢአት ራሶች ከተባሉትም ኃጢአተ አዳም ወይም አምላክ የመሆን መንፈስ፣ ቅትለተ አቤል ወይም ሰውን የመግደል መንፈስ፣ ጥቅመ ሰናኦር ወይም በሌላው ዓለም ላይ የመኖር ምርምር፣ ኃጢአተ ሰዶም ወይም ወንድ ከወንድ ሴት ለሴት ጋብቻ፣ ኃጢአተ እስራኤል ወይም ፍጹም ለፈጣሪ ያለመገዛት አሊያም ክርስቶስን ያለማመን መንፈስ፣ ቅትለተ ዘካርያስ የእውነት ካህናትን መጥላት ወይም ደግሞ መግደል፣ ሞተ ወልደ እግዚአብሔር ወይም ክርስቶስን መግደል አሊያም ከሞት አልተነሳም ማለትን። የሰው ልጆች እነዚህን ሁሉ እጅግ ከመደጋገማችን የተነሳ እንደ ኃጢአት መቁጠር ካቆምን ሰንብተናል። ሌላ የኃጢአት ራስም ጨምረናል። ኃጢአት የሚባል ነገር የለም የሚል። ታዲያ እኛ ናህኤል የተባለው የላሜህ ልጅ የኖህ ልጆች የልጅ ልጆች እንደ ቅድመ አያቶቻችን አሁን ከዚህ የምናመልጥ አይመስልም። በመንግስት ላይ ያልተነሳ መንግስት፣ በህዝብ ላይ ያልተቆጣ ህዝብ፣ በወንድሙ ላይ በክፋት ያልቆመ ሁሉ ሞኝ ሆኗል። ከንፍር ውሃ የእግዜር ቁጣ በቀር የሰው ልጅ በዘመነ ኖህ ምድርን ካረከሰበት መንገድ በተሻለ ፈጣሪውን ረስቷል። ከፈጣሪው ቁጣ መዘግየት በቀር የሰው ልጅ ባረከሳት ምድር ላይ የሚቆይበት ሌላ ምክንያት የለውም። እነ ኮሮና የንስሐ ጥሪዎች እንጂ ዓለም እንደሚል የክትባት በሽታዎች አይደሉም። የተዘራውን የሰው ዘር ሁሉ የሚሰበስብ በቅርብ ይመጣልና። አቤቱ መከራን ባሳየህን ዘመን ክፋትንም ባየንባቸው ዘመናት ፈንታ ደስ እንዲለን ፍቀድልን። አቤቱ ደግ ዘመን አምጣልን። የኢትዮጵያችንን ትንሣኤ ያሳየን፣ ሃይማኖታችንንም ጠብቅልን። በሌላ መርሃ ግብር ዳግም እስክንገናኝ ቸር እንሰንብት። ይህ አክሱም ቲዩብ ነው።